ብቸኛው ወደ ጀነት መግቢያ በር ተውሂድ ነው። ነአም፣ ሌሎቹ እንደ ሶላት፣ ጾምና ሰደቃ ወዘተ ያሉ ኢባዳዎች በሮች የሚገኙት ዋናውን የተውሂድ በር ካለፈ በኋላ ነው። أحبتي في الله፣ ተውሂዱ አምሮና ተስተካክሎ ዋናው የጀነት በር ያልተከፈተለት ሰው በሌሎች መልካም ስራዎች የጀነት በሮች ሊከፈቱለት አይችልም። ስለዚህ ጀነት መግባት የሚፈልግ በሙሉ ከወዲሁ የተውሂድን በር ሊያውቅና ቁልፉንም በእጁ ሊያደርግ ይገባዋል። ይህ ሊሳካ የሚችለው ደግሞ ተውሂድን ከመሰረቱ በመማር ጠንቅቀን ስናውቅና የተውሂድ ተቃራኒ የሆነውን ሽርክ ማንነት ተረድተን ተውሂድን ሙሉ በሙሉ የሚያበላሹም ይሁን የሚያጎድሉትን ነገሮች አውቀን ስንርቅ በመሆኑ ቂል ወቃል ማለትን በማይረባ ነገር ጊዜ መቃጠልን ትተን ወደ ቁርአንና ሐዲስ ተመልሰን አንገታችንን ደፍተን ዲናችንን መማር ይጠበቅብናል። ሸይክ ዑሰይሚን ረሒመሁላህ እንዲህ አሉ። ማንኛይቱም ዒባዳ ወይንም አምልኮ በተውሂድ ካልተገነባች እሷ ባጥል ወይንም ውድቅ ናት አሉ። ፈተናዎች በሚሰራጭበት፣ ፈተና በበዛበት ዘመን ልብሽን ጠብቂ ያ ኡኽተል ከሪም። በዚህ ዘመን ከማንኛውም ሹብሓት ለመራቅ ሞክሪ። ከማንኛውም ማዕስያ ነገር እራቂ። ሐራም ከሆኑ ነገሮችም ራስሽን ልታርቂ ይገባል። አሁን በአሁን ሰዓት ሙስሊም ዩቲዩበሮችም ጀምረዋል። ሀቂቃ ከእስላም የማይጠበቅ ነገር እያስተላለፉ ነው ያሉትና prank እያሉ ውሸትን ሲያስተምሩ ብዙ ብዙ ነገሮችም ማለት ነው እያስተማሩ ይገኛሉ። ከነሱ ልትርቁ ይገባል። ተውሂድ የሚያስተምሩ ሰዎች ብዙ አለና አልሐምዱሊላህ፣ እነሱን ፈልጋችሁ ኸይር ነገር ከነሱ ብትማሩ ለእናንተ ይጠቅማችኋል ማለት ነው። ሷሊ የሆኑ ጓደኞችን ፈልጊ፣ ከነሱም ጋር ተቀማመጪ፣ ከአላህ እርዳታን ጠይቂ፣ በሀቅ መንገድ ላይ እንዲያጸናሽ ማለት ነው። ለምሳሌ የሆነ እህታችሁ አይታችሁ በተውሂድ ያበበች በሂጃቧ የተዋበች ሴት ካያችሁ ወይኔ እንደሷ በሆንኩ ብላችሁ ከምትመኙ አላህን ብትለምኑና እናንተም በተግባር ብታሳዩ ለመነሳት ብትሞክሩ ያ ለእናንተ የተሻለ ይሆናል ማለት ነው ኢንሻአላህ። ሌላ ደግሞ ጥሩ ጓደኛ መያዝ ለአኪራም ለዱንያም ይጠቅማችኋል፣ ወደ ኸይር ነገር ታገፋፋችኋለኝ ማለት ነው። ስለዚህ አላህንም ደግሞ እርዳታ ከጠየቃችሁ አላህ ይሰጣችኋል። ተውሂድ ሽርክን ሲያጠፋ እስትግፋር ደግሞ ወንጀሎችን ያብሳል። ስለዚህ እስትግፋር ማብዙ። ለምሳሌ ጓደኞቻችሁ ጋር ብትደዋወሉ ስለ ሌላ ሰው ከምታወሩ ጓደኛ እንደዚህ ያረገችኝ፣ እሷ እንደዚህ ሆነች፣ እሷ እንደዚህ አለች፣ እሷ እንደዚህ ሆነች ከምትባባሉ ስለ ተውሂድ። ብቸኛው ወደ ጀነት መግቢያ በር ተውሂድ ነው። ነአም፣ ሌሎቹ እንደ ሶላት፣ ጾምና ሰደቃ ወዘተ ያሉ ኢባዳዎች በሮች የሚገኙት ዋናውን የተውሂድ በር ካለፈ በኋላ ነው። أحبتي في الله፣ ተውሂዱ አምሮና ተስተካክሎ ዋናው የጀነት በር ያልተከፈተለት ሰው በሌሎች መልካም ስራዎች የጀነት በሮች ሊከፈቱለት አይችልም። ስለዚህ ጀነት መግባት የሚፈልግ በሙሉ ከወዲሁ የተውሂድን በር ሊያውቅና ቁልፉንም በእጁ ሊያደርግ ይገባዋል። ይህ ሊሳካ የሚችለው ደግሞ ተውሂድን ከመሰረቱ በመማር ጠንቅቀን ስናውቅና የተውሂድ ተቃራኒ የሆነውን ሽርክ ማንነት ተረድተን ተውሂድን ሙሉ በሙሉ የሚያበላሹም ይሁን የሚያጎድሉትን ነገሮች አውቀን ስንርቅ በመሆኑ ቂል ወቃል ማለትን በማይረባ ነገር ጊዜ መቃጠልን ትተን ወደ ቁርአንና ሐዲስ ተመልሰን አንገታችንን ደፍተን ዲናችንን መማር ይጠበቅብናል። ሸይክ ዑሰይሚን ረሒመሁላህ እንዲህ አሉ። ማንኛይቱም ዒባዳ ወይንም አምልኮ በተውሂድ ካልተገነባች እሷ ባጥል ወይንም ውድቅ ናት አሉ። ፈተናዎች በሚሰራጭበት፣ ፈተና በበዛበት ዘመን ልብሽን ጠብቂ ያ ኡኽተል ከሪም። በዚህ ዘመን ከማንኛውም ሹብሓት ለመራቅ ሞክሪ። ከማንኛውም ማዕስያ ነገር እራቂ። ሐራም ከሆኑ ነገሮችም ራስሽን ልታርቂ ይገባል። አሁን በአሁን ሰዓት ሙስሊም ዩቲዩበሮችም ጀምረዋል። ሀቂቃ ከእስላም የማይጠበቅ ነገር እያስተላለፉ ነው ያሉትና prank እያሉ ውሸትን ሲያስተምሩ ብዙ ብዙ ነገሮችም ማለት ነው እያስተማሩ ይገኛሉ። ከነሱ ልትርቁ ይገባል። ተውሂድ የሚያስተምሩ ሰዎች ብዙ አለና አልሐምዱሊላህ፣ እነሱን ፈልጋችሁ ኸይር ነገር ከነሱ ብትማሩ ለእናንተ ይጠቅማችኋል ማለት ነው።
ሷሊ የሆኑ ጓደኞችን ፈልጊ፣ ከነሱም ጋር ተቀማመጪ፣ ከአላህ እርዳታን ጠይቂ፣ በሀቅ መንገድ ላይ እንዲያጸናሽ ማለት ነው። ለምሳሌ የሆነ እህታችሁ አይታችሁ በተውሂድ ያበበች፣ በሂጃቧ የተዋበች ሴት ካያችሁ ወይኔ እንደሷ በሆንኩ ብላችሁ ከምትመኙ አላህን ብትለምኑና እናንተም በተግባር ብታሳዩ፣ ለመነሳት ብትሞክሩ ያ ለእናንተ የተሻለ ይሆናል ማለት ነው ኢንሻአላህ። ሌላ ደግሞ ጥሩ ጓደኛ መያዝ ለአኪራም ለዱንያም ይጠቅማችኋል፣ ወደ ኸይር ነገር ታገፋፋችኋለች ማለት ነው። ስለዚህ አላህንም ደግሞ እርዳታ ከጠየቃችሁ አላህ ይሰጣችኋል። ተውሂድ ሽርክን ሲያጠፋ፣ እስትግፋር ደግሞ ወንጀሎችን ያብሳል። ስለዚህ እስትግፋር ማብዙ። ለምሳሌ ጓደኞቻችሁ ጋር ብትደዋወሉ ስለ ሌላ ሰው ከምታወሩ ጓደኛ እንደዚህ ያረገችኝ፣ እሷ እንደዚህ ሆነች፣ እሷ እንደዚህ አለች፣ እሷ እንደዚህ ሆነች ከምትባባሉ ስለ ተውሂድ።
አንድ አሳ አጥማጅ ነበር። ይህ ሰው በስራውም ላይ ጠንካራ ሰው ነበር። ይህ አጥማጁ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣለትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ተመለከተች። ይህች ሴት የተመለከተችው ሉል ነው። አዎ፣ በአሳ ሆድ ውስጥ ሉል ተመለከተችና በጣም ተገረመች። ሱብሓነላህ፣ በአሳ ሆድ ውስጥ ሉል እያለች ባሌ ባሌ እያለች ባሏን መጥራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው፣ ሉል ከአሳ ሆድ ውስጥ አለችው። እሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆናናለች፣ ከአሳ ሌላ ምግብ እንበላለን ኢንሻአላህ አላት። ይህ አሳ አጥማጁ ሉሉን በመያዝ ወደ ሉል ገዢና ሻጪ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅም የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚታመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሂደህ ብታሳየው ነው። እንደዚህ አይነት ውድ ሉል ከእርሱ ውጭ የመግዛት አቅም ያለው ሰው የለም። ስለዚህ ወደ እሱ ሂድ አለው። ያ ጀማዓ እንግዲህ እስከ መጨረሻ አዳምጡ ኢንሻአላህ። ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ህንፃው ለመግባት ፍቃድ እስኪያገኝ ድረስ መጠበቅ ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደሚከፍልህ አላውቅም። ነገር ግን ለየት ወዳለው ካዘናዬ እንድትገባ እፈቅድልሃለሁ አለው። ልብ በሉ ያ ጀማዓ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉልህ ክፍያ ነው በማለት ወደ ካዘናው እንዲገባ ጋበዘው። ልብ በሉ አሁንም አሳ አጥማጁም አለቃዬ ሆይ 6 ሰዓታት እንደኔ ላለ አሳ አጥማጁ በጣም ብዙ ነው፣ እንዲያው 2 ሰዓታት ብታደርግልኝ ስል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት ሙሉ ከካዘናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት አለብህ አለው። ጠይብ፣ አሳ አጥማጁ ወደ ካዘናው ሲገባ በጣም የሚያስደንቅ ሁኔታ ተመለከተ። በሶስት የተከፈለ ክፍል ነበረ፣ ሰፊ ክፍል ማለት ነው። አንደኛው ክፍል በአልማዝ፣ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ለመተኛት ምቹ የሆነ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል ደግሞ አጠቃላይ በሚፈልጉና ውድ በሆኑ የምግብና የመጠጥ አይነቶች የተሞላ ነበረ። እንግዲህ አሳ አጥማጁ ነፍሱን መናገር ጀመረ። 6 ሰዓታት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ ብሎ ራሱን መጠየቅ ጀመረ። ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ። ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላል፣ ይበላል፣ ይጠጣል፣ ይጠጣል። ከስድስቱ ሰዓታት በመብላት ሁለቱን ሰዓት ተጠቀመ። ልክ ስጨርስ ወርቁና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን መናገር ጀመረ። አሁን በጣም ጠግቤያለሁ። ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም በማለት ይህንን እድል ደግሜ አላገኘውምና ለምን አበላሸዋለሁ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋና በጣም ጭልጥ ያለ እንቅልፍም ወሰደው። ከዛም ባለቤቱ ከተወሰነ ሰዓታት በኋላ መጣ። ተነስ አንተ ጠባብ የሆንክ አሳ አጥማጅ ሆይ ተነስ፣ ጊዜው አልቋል አለው። ሱብሓነላህ። አሳ አጥማጁም በጣም ደነገጠና ምንድን ነው አለው። ሰውየውም አዎ ወደ ውጭ ውጣ፣ ሰዓትህ አልቋል አለው።
ሙእሚን ሴት የትም ብትሆን አላህን ትፈራለች። ሀቂቃ በሁሉም ነገር ላይ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሱናን ትከተላለች ማለት ነው። ባሏ ያዘዛትን በሙሉ ከዲን ጋር የሚጋጭ እስካልሆነ ድረስ ትታዘዛለች ማለት ነው። ከሷ ጥሩ ነገር እንጂ መጥፎ ነገር አይወጣም። እንዲሁም ቤትና ንብረቶ የእሱን ንብረት ማለት ነው። እንዲሁም ቤተሰቦቹን ትጠብቃለች። ሙእሚን ሴት ቤተሰቦቹ እንኳን መጥፎ ቢሆኑም ታከብሯቸዋለች ማለት ነው። ትጠብቀዋለች ማለት ነው። እሱ የማይፈልገውን ሰው አትጠጋም፣ እንዲሁም አታስጠጋምም። እንዲሁም ባሏን ሳታሳውቅ ሱና ጾም እንኳን አትጾምም፣ ከቤት ማትወጣም እሱን ሳታስፈቅድ ማለት ነው። ይህች ነች እንግዲህ ሙእሚን ሴትና ጥሩ ምስት። የባሏንና የቤቷን ምስጢር በሚገባ ትጠብቃለች። በአሁኑ ሰዓት አብዛኞቻችን ትዳራችን የሚፈርስበት ምክንያት ዋናው ምንድን ነው? የባሎቻችንን ምስጢር ለጓደኞቻችን በመናገር ማለት ነው። ጥሩ ጓደኛ እንዳለ ሁሉ መጥፎ ጓደኛም አለ ማለት ነው። ስለዚህ ጥሩ ጓደኛ ለመያዝ ሞክሩ። በተለይ አላህን የምትፈራ፣ በዲናችሁ ላይ የምታነሳሳችሁ፣ የምታበረታታችሁ ጓደኛ ሊኖራችሁ ይገባል ማለት ነው። መጥፎ ጓደኛ ወደ መጥፎ ነገር ነው የምትከታችሁ። ጥሩ ጓደኛ ደግሞ ወደ ኸይር ነገር ነው የምትስባችሁ። ስለዚህ ጓደኛ ለይታችሁ መያዝ ይኖርባችኋል። የጀማዓ በተለይ ደግሞ የቤታችሁን ምስጢር እንደው ለማንም ባትናገሩ በጣም ጥሩ ባይነኝ እንደራሴ ማለት ነው። ምክንያቱም ማለት በትዳራችሁ እንኳን ደስተኛ ባትሆኑ አላህን ብትለምኑ፣ ወደ አላህ ብትሄዱ፣ ዱዓ ብታበዙ፣ አላህን ብትለምኑ፣ በተለይ አላህ ከከለከላችሁ ነገሮች ላይ በሙሉ በመራቅ አላህ ያዘዛችሁን ነገር ደግሞ በመተግበር የረሱላችን አሚን አለይሂ ሰላቱ ወሰላምን ሱና በመያዝ፣ ከተጨነቃችሁ ደግሞ ወደ አላህ በመመለስ አላህ ሱብሓነሁ ወተዓላ በትዳራችሁ ስኬታማ እንዲያደርጋችሁ እሱን ብትለምኑ የተመረጠ ነው። ይህ ካልሆነ ግን አንድ ጓደኛ ብቻ መርጣችሁ ብትይዙ፣ በተለይ ምስጢራችሁን የምታካፍሏት ማለት ነው። ማለትም ምስጢራችሁን የምትጠብቅላችሁ አላህን የምትፈራ ጓደኛ ለይታችሁ መያዝ ይኖርባችኋል። ጌቷን የምትፈራ ከሆነ ያች ልጅ ምስጢራችሁን ለማንም አሳልፋ አትሰጥም በፍጹም ማለት ነው። ምክንያቱም አላህን ስለምትፈራ ለዚህ ነው። ካልሆነ ግን በተናደዳችሁ ሰዓት ተንስታችሁ የቤታችሁን ገመና፣ የቤታችሁን ምስጢር፣ የባሎቻችሁን ምስጢር የምታወጡት ከሆነ ትዳራችሁን አደጋ ላይ እንትን እያላችሁ ነው ማለት ለአደጋ በር እየከፈታችሁ ነው ማለት ነው። ከዚህ ነገር ራሳችሁን እንድትጠነቀቁ ይገባል። ያ ጀማዓ አብዛኞቻችን ትዳራችን የሚፈርስበት ምክንያት